ሰላም ሰላም ሰላም፣ እንዴት ናችሁ? በመላው ዓለም የምትገኙ ኢትዮጵያውያን፣ ዛሬ ትንሽ የምንወያይበት ጉዳይ ይኖራል። ያ ጉዳይ በሽግግር መንግስት ዙሪያ ላይ ያጠነጠነ ነው እና ኢትዮጵያ ውስጥ የሽግግር መንግስት ሲመጣ ማን ከማን ወዴት እንዴት ማንስ ስልጣን ላይ ይውጣ የሚለው ነገር አነጋጋሪ ነው። ምክንያቱም በሁሉም ብሔርተኞች በኩል የትግራይን ጦር የደገፈ፣ መሳሪያ አንስቶ የተዋጋ ጋዜጠኛ፣ አርቲስት፣ ምሁር፣ የተለያዩ ብቻ የሰው ዘር እንዲጠፋ የደገፉ ሰዎች አሉ። ከየትኛውም ብሔር ሊሆን ይችላል። እና የሽግግሩ መንግስት እንዴት ነው ስንል ትንሽ የሚያዳግት ይመስለኛል። ቢሆንም ማድረግ ያለብን አቤት እውቀት፣ አቤት አነጋገር፣ አቤት ስሬስ መሆን። ራሴን እኮ እንደ ትልቅ ባለስልጣን አይቼ እኮ ነው የማወራው። የሽግግር መንግስቱ ምናምን እዚህ ሐረካት ሐረካት በረካት። የምን ሽግግር መንግስት ነው? የምን ህገ ውስጥ ምናምን ነው? ሄድ ኢልቢሱላ ሀገር እንደሆነ በአብይ አህመድ ንጉስነት ተጠናቃለች። ሀገሪቱን አብይ አህመድ ያፈርሳታል እንጂ እንዲሁ ዝም ብሎ የሚሰጣችሁ እንዳይመስላችሁ። አብይ አህመድ this power this dangerous፣ ለስልጣኑ ሲል የማያጠፋው የማይገለው ሰው የለም። አንደኛ ነገር ደግሞ ሰው ከሱ በታች ነው እንዲታይ ይፈልጋል። እንግዲህ ሰው ከሱ በታች ነው እንዲታይ የሚፈልግ ሰው ደግሞ ከሱ በላይ ያሉትን በማሰር፣ በመግደል፣ በማንቋሸሽና በመሳደብ በማሳደድ ይዘምትባል። ቀልዳለ። የሀገራችን ኢኮኖሚ እየተናጋ ነው የምትሉ ሰዎች መጋኛ ይንታችሁ። አብይ አህመድ ስልጣኑን ለማስጠበቅና ንግስናውን እንዳይወሰድበት ለማድረግ በሚሊየን ብር እኮ ነው የሚያወጣው። ለአክቲቪስቶች፣ ለጋዜጠኞች፣ ለወታደሮች፣ ለጄኔራሎች እንዲሁም ለሚሊሻዎች ጭምር የሚያወጣው ገንዘብ ገንዘብ መሰለ እንዲህ ስልጣን መጠበቂያ እኮ እና ከየት አምጥቶ ይክፈላቸው። የኑሮ ውድነቱን ገና እሳት ያደርግብሃል። ነዳጅ ተወደደ ምናምን ምናምን የማትሉት ነገር የለም። እና ገና በየቤት እየቆረቆረ ነው ብር የሚቀበል። አንተ ብር ለዘማች ለወታደር ለምናምን እየተባለ ስልጣኑን መጠበቅ ይፈልጋል። ስልጣን ደግሞ ዝም ብሎ አይጠበቅም። ስልጣን የሚጠበቀው በወታደርና በብር አይደለም። ስልጣን የምታስጠብቀው ራስህን የምታስጠብቀው በ bodyguard በምናምን አይደል። Bodyguard ደግሞ እንግዲህ ብር ይፈልጋል። እና አብይ አህመድ ገና ምስቅልቅላችሁ ነው የሚያወጣው። ኢትዮጵያ የደደቦች ሀገር ትሆናለች። የተማሩ ሰዎች የሚጠፉባት፣ የተማሩ ሰዎች የሚሰደዱባት፣ የተማሩ ሰዎች አንገታቸውን የሚደፉበትን ነገር ይፈጥራል። የተማሩ ሰዎችን እንደምንም ብሎ አግባብቶና እንትን ብሎ ያዋርዳቸዋል። መጨረሻ ላይ አብይ አህመድ ስንት የተማሩ ልሂቃኖች ናቸው በትግራይ ጦርነት ላይ አፋቸውን ሲከፍቱ የነበሩት፣ አሁን አንገታቸውን ያሉት መናገር አቅቷቸዋል። So that what ይሄ እኮ ነው ሰውዬ የተረገመ ነው አልኳችሁ በምክንያት። አብይ አህመድ እንዲሁ እንደ ቀላል እንትን እንዳይመስላችሁ። ነዳጅ ተወደደብኝ፣ 101 ብር ገባ። ገና ገና ምን አየ? ከ3 ወር በኋላ ደግሞ 201 ብር ይሆናል።
እነ ኢቲቪ ምናምን ማለት ነው። ለምሳሌ ሳውዲ ነዳጅ 3 ብር ነው። 3 ብር ነው። 3 ሲካፈል በ36 108፣ 108 ነው የሚመጣው። 1 ሊትር 3 ብር ነው፣ 108 ነው የሚመጣው። አዎ ትክክል። አንተ ሂሳብ ላይ ጎበዝ ነህ። እና ልዩነቱ የ9 ብር ነው ይለዋል። ልዩነቱ የ7 ብር ነው ይለዋል። ሳውዲ ውስጥ እኔ ደሞዜ 2000 ሪያል ነው። 2000 ሲባዛ በ36 72,000 ብር አለኝ የወር ደሞዝ ማለት ነው። 72,000 ብር አስቡት። ነዳጅ ምናምን ጋር ሲወዳደር ጥሩ ህይወት ይኖረኛል። አሁን 72,000 ብር የሚበላ ኢትዮጵያ ያለ አንዲት የቤት ሰራተኛ በ1000 ሪያል ትቀጠራለች። በ36 አንድ የቤት ሰራተኛ 36,000 ብር ነው የወር ደሞዟ ሳውዲ ውስጥ ማለት ነው። ነዳጅን በሳውዲ ሂሳብ የምታወዳድሩ ደነዞች፣ ሳውዲ ነዳጅ 3 ብር ነው ሲዘረዘር ብሩ ያው 108 ብር። እንዴት ነው የአንዲት የቤት ሰራተኛ ደሞዝ እኮ 36,000 ብር እኮ ነው። አይ ግን ሰው እንዴት ነው ኢትዮጵያ ውስጥ አንድ የቤት ሰራተኛ ስንት ነው ደሞዟ? አንድ የቤት ሹፌር እኔ አሁን 72,000 ብር ነው ደሞዜ። ከሀገር ኢኮኖሚ ከነዳጅ ጋር አብራችሁ ታወዳድሩታላችሁ። ሳውዲ እኮ 1 ሊትር 3 ብር ነው። 3 ሊትር ሲባዛ በ36 ይሆናል 108 ብር። እና ኢትዮጵያ እኮ ያውም በጣም በርካሽ ዋጋ ነው የምትሸጠው። እንዴት አይነት ሂሳብና ስሌት ነው ግን የምታወሩት? እርግጥ ነው 1 ሊትር በሳውዲ አረቢያ ሲባዛ የሚመጣው 108 ነው። ኢትዮጵያ የምትሸጠው 101 ብር ነው። ግን የሰው ኑሮ ሰማይና ምድር ነው። ምክንያቱም አንድ የቤት ሰራተኛ ኢትዮጵያ ውስጥ 2000 ብር ሲከፈላት አንድ ሳውዲ የምትሰራ የቤት ሰራተኛ 36,000 ብር ነው አስቡት። እንዴት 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 እንዲሁን እኮ አብይ አህመድ ይህን ደደብ ተከታዮቹን እኮ እንዴት አድርጎ አስምጦ አሰማምጦ እንደሚያመጣብን አናውቅም። ደነዝ ደነዝ ጮማ ጮማ ራስ የሆኑ ሰዎች ናቸው የሚመጡት። ወይዳዬ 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 ወይ መከራዬ! አይች ሀገር አይች ሀገርማ ገና ይሄ ሁሉ ግፍና መከራ የመጣባችሁ ግን አጉል ጥላቻ ጥላቻ ምን ያክል ራስን እንደሚጎዳ ማየት ትችላላችሁ። ሁላችሁም አጥፍታችኋልና ጥፋታችሁን አምናችሁ ይቅርታ ጠይቁ። እኛ ኢትዮጵያውያን በይቅርታ ታልፈን ተላልፈን ካልሆነ በስተቀር አገራችንን ልናድን አንችልም። አብይ አህመድ ከሚባል አውሬ እናቴን ሁላችንም ዓይን ያወጣ የፈጠጠ ይቅርታ እየተጠያየቅን ካልሆነ በስተቀር እውነት ነው እኔ እንደዚህ እንደዚህ አድርጌ እንደዚህ አጥፍቻለሁ፣ ይህን ጥፋቴ ለዚህ ማህበረሰብ ይቅርታ፣ ሁላችንም ብሔር ብሔረሰቦች ተሰብስበን ውስጣዊ ጥላቻ ራስን ነው የሚጎዳ። ካልሆነ አብይ አህመድ መቼም መቼም ይህንን የይቅርታ ደግሞ ይቅርታ የመባባል ፕሮግራም ወይ ደግሞ ይቅርታ የመባባል ሀገራዊ ግዴታችንን የምንወጣው አገሩ ላይ ልደቱ አያሌው ሲመጣ ብቻ ነው። እኔ ከልደቱ ውጭ ፍጹም በኢትዮጵያዊነቱ ያመነና የኮራ እንዲሁም አቋሙን ንቅንቅ የማይል ሰው ቢኖር እሱ ነው። እሱ ሀገሪቱን እየመራት እነሆ እኛ ለበርካታ ዓመታት ይቅርታ እየተባባልን ሀገራችንን እናድናለን እንጂ አሁን በተፈጠረው አሁን በሚመጣው ነገር ግን ፍጹም ለምሳሌ አብይ አህመድ ወርዶ ሌላ ሰው ቢመጣ ሌላ የባሰ ዘረኛ ነው የሚመጣው። ምክንያቱም በኢትዮጵያ በፖለቲካ ታሪክ ውስጥ ብዙ መንግስታትና ነገስታት ተለዋውጧል። ፍጹም እየባሰባቸው እንጂ እየተሻሉ የሄዱበት ነገር የለም። መሌን ስናማርር ነበር። መሌን አባረርን። ኃይልዬ መጣ። ኃይልዬ ደግሞ በጣም ከመሌ የበለጠ አማረረን። አሁን ደግሞ ኃይልዬን ካባረርን ደግሞ አብቹዬ መጣለን። አብቹዬ ደግሞ ይበልጥ ከሁሉም አማረረን። ፍጹም የተሻለ መጥቶ አያውቅም፣ የባሰ እንጂ። ስለሆነ እኛ ኢትዮጵያውያን ስህተት መንገድ ላይ እንዳለን ይሄ ዘረኝነት አሳውሮን ዘረኝነት አይናችንን አጥፍቶት በብዙ ብሔር ላይ ጥላቻን፣ ግድያን፣ ጄኖሳይድን፣ ረሃብን ስናበረታታና ስንሳለቅ የነበረን ሰዎች ወደ ራሳችን ተመልሰን ይቅርታ መጠየቅ፣ እናቴ ይቅርታ ትልቅነት ነው። ይቅርታ ስንጠይቅ ይቅር ለሚባለው ሰው አይደለም፣ ለራሳችን ስንል ነው። ውስጣችን ላይ ያለው ጥላቻና መጥፎ ነገር መልሶ ራሳችንን ነው የሚጎዳን። ብዙዎች በትግራይ ጥላቻ አይናቸው ታውሮ ብዙ ነገር አድርገዋል። እነሆ መልሶ ደግሞ ራሳቸውን እያጠፋቸው ነው፣ ራሳቸውን እየጎዳ ነው። አይ ጥላቻ እንዲህ ደፍረሽ እንኳን መናገራችን አንተ ይሄ በዛ በትግራይ ጦርነት አፍን ስትከፍት የነበርክ ሰውዬ አሁን እንዲህ ነው እንዲህ ነው ብለህ ታወራለህ እንዲህ እየተባልክ ቅንድብ ቅንድብን ትባላለህና ሁላችንም ኢትዮጵያውያን በመነጋገር ልደቱ አያሌውን ወደ ስልጣን አንጥተን ባለስልጣናቶች ደግሞ በሰሩት ኃጢአት ላይ ይቅርታ ጠይቀው ለሀገር ስንል ማለት ነው ሀገራችንን ሰላም እናደርጋለን። ልደቱ ግን ሀገር ይመራል። ከልደቱ ውጭ ፍጹም ሀገር ትኖራለች ብዬ አልገምትም። ከልደቱ ውጭ ፍጹም ኢትዮጵያ ትድናለች ብዬ አልገምትም። ልደቱ ማለት ልደቱ አያሌው አዲስ ልደት በኢትዮጵያ ላይ፣ አዲስ ትንሣኤ በኢትዮጵያ ላይ ልደት የምናከብረው በልደቱ አያሌው እሱ ሰውዬ ነው። ከምንም ጋር፣ ከሃይማኖት ጋር፣ ከዘር ጋር፣ ከምንም ነገር ጋር ንክኪነት የሌለው ታላቅ ጀብደኛ አክቲቪስት እና ፖለቲከኛ እንደሆነ ሁላችንም እናምናለን፣ እንቀበላለን። ይህንን የማይቀበል ዶማ ጭንቅላት ካለ ደግሞ እድሜ ልኩን ሲገዳደልና ሲሰደድ ሲፈናቀል ይኖራታል። ኢትዮጵያውያን ቆም ብለን እናስብ። ይህን ሰው ወደ ስልጣን እናምጣው። እናቴን የተሻለ ሰው ከሱ ውጭ ማንንም አይቼም ሰምቼም አላውቅም። ሁለተኛ ነገር ደግሞ በይቅርታ ያምናል። የሰው ልጅ በሆነ አጋጣሚ አስተሳሰቡን ቀይሮ መልካም ሰው ይሆናል ብሎ የሚያምን ሰው ነው። ለሀገር የሚጠቅሙ ፖለቲከኞቻችን፣ ለሀገር የሚጠቅሙ ብዙ ጭንቅላት ያላቸው ሰዎች አንድ ደደብ ከመሃላቸው ሾልኮ መንግስት ስለሆነ ሀሳባቸውን አስቀይሮ አደንዝዞ አንበጫብጮ እዚህ ላደረሳቸው ትላልቅ ምሁራን እነሆ ይቅርታ እያደረግን ህዝባቸውን የሚክሱበትን መንገድ እናመጣለን። ስለሆነ አቤት እውቀት፣ አቤት አነጋገር! ስለሆነ ልደቱ አያሌውን እነሆ ሀገር እንዲመራ መርጠነው የሀገራችን ጠቅላይ ሚኒስትር አድርገነው እሱ የሚሾማቸውን እሱ የሚሽራቸውን ከጎኑ ሁነን ሆ ብለን ደግፈን አገራችንን እናድን። ኢትዮጵያን ከልደቱ ውጭ ማንም ምንም ሊያድናችሁ አይችልም። እስቲ comment ላይ ጻፉልኝ፣ እከሌ ያድነናል በሉ እስቲ። ፍጹም ሁሉም በዘር አረንቋ ገብቶ ደግሞ የዘረኝነት መጨረሻውና የዘረኝነት ምን ያክል አይረቤነቱን የምናውቀው ከዘር አልፈው ወደ ጎጥ ገብተዋል። ለምሳሌ የአማራ ዘረኞች ወይ ደግሞ አማራ ሆነው ብሔራዊ ማለት ዘረኝነትን የሚያንቀሳቅሱ፣ ትግራዋይ ሆኖ ዘረኝነትን የሚያንቀሳቅሱ፣ ኦሮሞ ሆኖ ኦሮሞን ዘረኛ የሚያንቀሳቅሱ ሰዎች፣ በብሔርተኝነት ያበዱ ሰዎች ኢትዮጵያን በብሔር ከፋፍለው ከዛ ደግሞ ወደ ክልላቸው ይመለሱና ወደ ጎጥ ይገባሉ። ወደ አድዋ፣ ወደ ሽሬ፣ ወደ ራያ ምናምን እያሉ የአማራዎቹን ደግሞ ስታያቸው ጎጃሜ፣ ጎንደሬ፣ ሸዋ፣ ወሎ። ወደ ኦሮሞ ስትሄድ ደግሞ አርሲ ምንድን ነበር የሚባለው? ሸዋ እንኳን ሸዋ ግን የማን ነው? አርሲ፣ ወለጋ፣ ሀረሪ፣ ሸዋ ግን የማን ነው? እና ዋናው ሀሳቤ አሁን ሸዋ የማን ነው ምናምን ሳይሆን ወደ ዘረኝነት ገባ። እነዚህ ብሔርተኞች እና ዘረኞች እነሆ ከኢትዮጵያ ወርደው ወደ ክልላቸው ገብተው ከክልላቸው ወርደው ወደ መንደር ገብተዋል። እናቴን ከመንደራቸው አልፈው ደግሞ ጭራሽ ቤት ለቤት ነው የሚመጡብን እነዚህ ሰዎች። እንትናን አግብታ አልፍታ፣ እቺ ብሔሯ እንትን ነች፣ እቺ ብሔሯ እንትን ነች፣ እቺ ጎጠኛ ነች ምናምን እንደዚህ ናቸው። እና ይህን ነገር ሊያስታምምልን ሊያድንልን፣ ማስታመም ሲባል አንድ ሰው ከታመመ በኋላ የማገገሚያ ሁኔታ አለ። 3 ዓመት 4 ዓመት አገግሞ ሰውነቱን አጠናክሮ እንደገና ሰው ሆኖ ቆሞ የሚሰራበትን ማለት እንዲህ ነው ማገገም ማለት። እና ኢትዮጵያ እንድታገግም ልደቱን አንጥተን አንድ 4 ዓመት አገግማ ከዘረኝነት አረንቋ ከዚህ ድድብና ንፍጥ ከሆነ አስተሳሰብ ወጥተን ኢትዮጵያን የምናድንበትን መንገድ እናምጣ። ይቅርታ ደግሞ መልካም ነገር ነው። በተለይ በትግራይ ላይ የሰራችሁት ኃጢአትና ስህተት እነሆ እስካሁን ድረስ እየቆረቆራችሁ እየኮረኮማችሁ መሆኑን ደግሞ እመኑ፣ እመኑ፣ እመኑ። በትግራይ ላይ ጥላቻን ስለነዛችሁ፣ በትግራይ ላይ መጥፎ አስተሳሰብ ስላላችሁ ነው እነሆ ዛሬ ራሳችሁን ዙሮ የሚወጋችሁና የሚጠዘጥዛችሁ። People አስብ። እና ልደቱ አያሌውን ወደ ስልጣን አምጥተን እንዳን። አዲስ ኢትዮጵያ የትንሣኤ ልደትን እናክብር በልደቱ። ካልሆነ ግን ዋጋም የለን። አብይ አህመድን ይዘን የትም አንደርስም። የትም። ይበልጥ አገራችንን እናፈርሳታለን። ይበልጥ መራራቃችን ይበዛል። ከዛም አልፎ እርስ በርሳችን ነው የምንዋጋው። አማራ ከኦሮሞ ጋር ይዋጋል፣ ትግራይ ከአማራ ጋር ይዋጋል ምናምን አይደለም። እርስ በርስ ነው የምንዋጋው። አማራ አማራውን ይወጋል፣ ትግራይ ትግራዩን ይወጋል፣ ኦሮሞ ኦሮሞውን ይወጋል። እንዲህ ነው፣ እንዲህ ነው፣ እርስ በርስ ነው የምንተላለቀው እንጂ አሁን አንዳንድ ሰዎች እረ መጥፎ ነው ዘረኝነት፣ እርስ በርስ እንተላለቃለን፣ አማራ ኦሮሞን ይገላል፣ ትግሬ አማራውን ይገላል። No, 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 no፣ እርስ በርስ እርስ በርስ ነው። ጎጃሚው ጎንደሬን ይገለዋል፣ ሸዋ ወሎየውን ያጠፋዋል፣ አድዋው ሽሬውን፣ ራያ እንትኑን፣ ኦሮሞ ደግሞ ስትሄድ ደግሞ ምንድን ነበር የሚባለው? ወለጋ አርሲን ያጠፋዋል። በቃ እንዲህ ነው እንጂ አንዳንድ ሰዎች ትፈራላችሁ። ይሄ ነገር ከዚህ በጣም ከባሰ በቃ የዘር ፍጅት ነው የሚመጣው ምናምን። የምን የዘር ፍጅት? የዘር ፍጅት ኦሮሞና ምን ያጣላችኋል? አማራ ምንም ያጣላችሁ ነገር አለ? ቋንቋ? ትይ ዘረኞች ለራሳችሁ አይሆንም፣ እርስ በርስ ነው የሚተላለቁት። አንዳንድ ሰዎች በጣም ትፈራላችሁ። አማራና ኦሮሞ ይገጥማሉ፣ በቃ እልቂት ይመጣል። ትይ ከየት አልፎ ጎጃም ያለው ኦሮሞ ወለጋ ላለው ምን አገባው? አያውቀው። በምንድን ነው የሚገዳደሉት? እርስ በርስ ነው የምትጋደለው። ደግሞ እያየ ነው እኮ እያየ ነው። እና ይህንን ምስጥና ተባይ የሆነ መንግስትን አብረን ሆ ብለ አውርደን እነሆ ልደትዬን አምጥተን ልደታችንን እንደ አዲስ እናክብር እናንተ ኢትዮጵያውያን እላለሁኝ። ስለነበረኝ ቆይታ አመሰግናለሁኝ። Share፣ subscribe አድርጉ። ቴነ ቴኑ።